አደራ እምላችሁ ይህን ወርቃማ የአማራ ህዝብ እድል እንድንጠቀም፣ ይህን ወርቃማ እድል እንዳያመልጠን። ምክንያቱም በባርነት መኖር አንችልም። የመጨረሻ ግቡ ውጤቱን ማየት ስላለብን አንድ በድርጅት ላይ ድርጅት የሚከፍቱ አሁን በቅርቡ ታውቃላችሁ፣ ያው እዚህ አካባቢ እንደነ እስክንድር ነጋ ብዙ መስዋዕትነት ከፍሏል። ግን በፋኖ ላይ ሲንቀሳቀስ የነበረ እውነት ለመናገር አብሮኝ የታገለ፣ አብሮኝ በእስር ቤትም ስንሰቃይ ቆይተናል። እየታገልኩት ነው ያለው። ለምን በድርጅት ላይ ድርጅት መመስረት አይቻልም? ያለውን ድርጅት አጠናክሮ መቀጠል ነው እንጂ፣ ያለውን ተቋም ማጠናከር ነው እንጂ ለምንድን ነው በድርጅት ላይ ድርጅት እንደገና መከፋፈል? እንደ አማራ ይሄ እውነት እንደዚህ አይነት የሚከፋፍሉ አካላትን በጊዜው እንዲቀነ አንድ በጊዜው ስታገላቸው የነበረው እኔ ከ8 ከ9 ወር በፊት የአማራ ህዝብ ኃይል ፋኖ መዋቅሩን መሬት ላይ ያለ እስከሆነ ድረስ ተቋማችሁን ጠብቁ በማለት በተለያዩ ሚዲያዎችም በአካልም በመቅረብ እንትን ስል የቆየሁት። አሁንም ቢሆን እንዲህ አይነት የሚከፋፍሉን አካላት በጋራ ልንታገላቸው ይገባል። ለእኔ ጸረ አማራ ናቸው። እንደዚህ አይነት ጸረ አማራ ስልጣን ነው። ምንድን ነው አላማቸው? ግባቸው ምንድን ነው? ይህንን ለይተን ማወቅ አለብን። አያዋጣም። አሁንም ከብዙሃኑ ከትግል አጋሮች ጋር በመሆን በድርጅት ላይ ድርጅት ጸረ አማራዎች ናቸው። አከስማቸዋለሁ። በጎንደርም በጎጃም በአራቱም አቅጣጫ ብዙ መስዋዕትነትና ብዙ የትግል ጓዶቻችንን ያጣንበት ትግል ነው። ጎበዝ፣ እንዴት በተቋም ላይ ተቋም ሲገነባ ዝም ብላችሁ ታያላችሁ? ምንድን ነው እየተሰራ ያለው? በቃ የእስክንድርን አካሄድ አሁን ያለበት ቁመና እውነት የጸረ አማራ ነው አረጋግጬ። ይሄ ከዚህ በፊት የከፈለውን ዋጋ እንዳለ ሆኖ በዚህ እንቅስቃሴው ግን አይ አካሄድ ጥሩ አይደለም፣ ወደ አንድና ልንለው ይገባል። ማሳያ በአማራ ፋኖ በአራቱም አቅጣጫ ግንባር በሚል በሚሊዮን ደረጃ ገንዘብ ሲሰበስቡ ቆይተዋል። በሚሊዮን ደረጃ ግን ተደራሽ አልነበረም። መሬት ላይ ተደራሽ አልነበረም። 10%ኡ ባለቀ ትግል ባህር ዛፍ እየሸጥክ ታገል ስለው የነበረ ፋኖ፣ የቆሰለ ፋኖ በጨው ቁስሉን የሚያሳክመው ጠፍቶ ጫማ እየሰፋ የታገለ ፋኖ አሁን ባለቀ ትግል ላይ ኃይል መግዛት ምንድን ነው? በዶላር ከኛ ጋር ቆሙ ገንዘብ ከፍላቸው ምን ማለት ነው? ይሄ ይህን ልጠብቁ ይገባል። እዚህም ውስጥ ለውስጥ ያለ እየመነቀርን ነው የምናወጣ።
ከዱር ቤቴ በመነሳት ወደ ሰሜን አቸፈር ሬሽን ለማቀበል የወጣው የብልጽግና ቅጥረኛ ጎብዳጅ ከፍተኛ ሽንፈትና ኪሳራ ደርሶበታል። እንደሚታወቀው ነሐሴ 17 2016 ዓመተ ምህረት ከዱር ቤቴ በመነሳት ወደ ሰሜን አቸፈር ሬሽን ለማቀበል የወጣው የብልጽግና ቅጥረኛ ቡድን ማለት ነው ክልቲ በሚባል ወንዝ የጀግኖቹ የአማራ ፋኖን አልፎ ለማፈንም በማሰብ በጎጃም አገው ምድር በሚገኙ በጋራ ጥምረት ውስጥ የሚገኙ ማለት ነው የአቸፈር ወንድዬና የአውዶ አበሻ ጥምር ጦር በጋራ በሆነ መንገድ ራሳቸውን የመልሶ ማጥቃት በመፈጸም በወሰዱት እርምጃ በርካታ ሙትና ቁስለኛ በመሆን ጎብዳጁ ቡድን ኪሳራ አጋጥሞታል ማለት ነው። በዚህም የጀግኖቹ የአቸፈር ወንድዬና የአውዶ አበሻ ፋኖች ክልቲ በሚባል ወንዝ ላይ ደፈጣ በፈጸሙት ሰዓት ላይ ሰባት አካባቢ በዙሪያ በመክበብ ነው በየራሳቸው መንገድ የፈጸሙት። 70 ሙትና አንድ ሲኖትራክ ቁስለኛ ታቅፎ እንዲሄድ አድርገውታል ማለት ነው። የጀግኖቹ የአቸፈር ወንድዬና የአውዶ አበሻ ፋኖች በድጋሚ ታድራ በምትባል ልዩ ቦታ በወሰደው የደፈጣ እርምጃ የድሽቃ ተኳሾችንን እስከ ድሽቃውና ፓትሮሉ ከመሬት ቀላቅለውታል ማለት ነው። ከዱር ቤት የተነቶ ወደ ሊበን ሲገሰግስ የነበረ ፋኖችንም ለማፈን በዛም ስም ደግሞ እንደሚታወቀው ሬሽን በየቦታው ላይ ውጊያ በሚሆኑበት ምክንያት ሬሽን በሚፈልገው ሰዓት ስለማያገኝ በዚህም ሶስት ድሽቃ ተኳሾችን ምክትል አዛዡን ጨምሮ ከ75 በላይ አስክሬን ተሸክሞ የወጣው ቁጥሩ በውል የማይታወቅ ደግሞ አንድ ካሶኒ ቁስለኛና ይዞት የመጣውን ተሽከርካሪ ተጨማሪ ኃይል እና እንዲሁም ደግሞ የራሱን ሬሽን ያመጣበትን ተሽከርካሪ ምንም አማራጭ ስለሌለው ሌላ ተሽከርካሪ አምጥቶ ጎተተ ነው ይዞት የወጣ። ፓትሮሉንም አንድ ካሶኒና አንድ ኦባማ ነው እንግዲህ እየጎተተ የወጣው ማለት ነው። ሁለት መከላከያዎች በዚህ ተደናግጠው ለማምለጥ በመሞከር ክልቲ ውሃ ላይ ገብተው ሬሳቸው ሊገኝ ችሏል ማለት ነው። በዚህ የተበሳጨው የብልጽግና ሰራዊት ከዱር ቤቴ ቁንዝላ ሻወራ መተማ የመንገድ ስራ የቻይና ካምፕ በመንገድ ላይ በመሰራት ላይ ያለውን ማለት ነው ፋኖ መታ ለማለት አስቦ ራሱ አፍርሶታል። ለአማራ የሚታገል አንድ ቡድን መቼም የአማራን ንብረት የሆነውን ሊሰብርም ሊያጠፋም ሊያወድምም አይችልም። ምክንያቱም ፋኖ የወጣው የራሱን ቦታ ለማስጠበቅ፣ ነፃነቱን ለማወጅ፣ ህልውናውን ደግሞ በራሱ መንገድ በራሱ ታሪክ ለመጻፍ ስለሆነ ይህን አይነት ስራ አይሰራም። ወደ ዳንግላ መስመር መድረሻው ወደ አልታወቀ ቦታ መጠኑ ያልታወቀ የብርቱ ኖት የብልጽግና አመራርና የጦር ሬሽን አጅቦ በመንቀሳቀስ ላይ ያለ የአማራ ፋኖ በጎጃም እንዲሁም የሶስተኛ ክፍለ ጦር ማለት ነው የጎጃም አገው ምድር ክፍለ ጦር በስሩ የሚገኙ የፋግታ ለኮማ ወረዳ 10 አለቃ ኤፍሬም አጥናፉ ብሪጌድ ፋኖች ከረፋዱ 5 ሰዓት ጀምረው ትልቅ በሚባል ደረጃ አመራሮችን ሳይቀር ወደ መሬት የቀበሩበት ትልቅ ኦፕሬሽን ሰርተዋል። ለ30 ደቂቃ በፈጀው በዚህ ኦፕሬሽን አሸዋ መድኃኔዓለም ላይ በተወሰደ የደፈጣ ጥቃት ማለት ነው፣ ጠላት ቀና ብሎ የግብረ መልስ ወይም ደግሞ ራሱን የሚያድንበትን እንኳ ተኩስ እንዳይተኩስ አድርገው ወደ ኪሳራ እንዲገባ አድርገውታል። ከ30 በላይ ሙት፣ ከ25 በላይ ቁስለኛና የነፍስ ወከፍ መሳሪያ መገኘቱን ከፋግታ ለኮማ ወረዳ አስር አለቃ ኤፍሬም አጥናፉ፣ ጀግናው አስር አለቃ ኤፍሬም አጥናፉ በስሙ የተሰየመው፣ በስሙ ያለው ብርጌድ ያገኘሁት መረጃ ያመላክታል ማለት ነው። ሰሞኑን በየቦታው ለ3 ተከታታይ ቀናት ነው፣ ትናንት ወዲያ፣ ትናንትና፣ ዛሬ 17 ምንም ያላቆመ በጎጃም አገው ምድር ወይም ሶስተኛ ክፍለ ጦር ከፍተኛ ተጋድሎ ደስ የሚሉ ድሎች ተመዝግበዋል ማለት ነው።
እንግዲህ በእኛ አካባቢ በአርባያ ወረዳና በኋላ ወረዳዎች ያው ሰፊ ውጊያዎች ሲካሄዱ ነው የሰነበቱት። እንደሚታወቀው ያሉን አራት ብርጌዶች በአርባያ ከትናንትና ሌሊት ጀምሮ እስከ ዛሬ አሁን ምሽት ድረስ የጀነራል ፈንታሁላይ ብርጌድ ሁለት ሻለቆች ገብተው ከተማውን ከጎንደር የበጋሻው ክፍለ ጦር ጋር በመቀናጀት ተቆጣጥረዋል። ቀሪውን ደግሞ የአማራ ፋኖ ልዩ ተወርዋሪ የመረጃ ቀይ ብርጌድ እና የኢንጂነር ቅጣው እጅጉ ቋላ ብርጌድ በመሆን ዛሬ ከበኋላ ተነስቶ ወደ አርባያ ሲሄድ የነበረ ሰባት መኪና የሀገር አፍራሹ ሰራዊት አላ በሚባለው ቦታ ላይ ደፈጣ በመጣል ከፍተኛ ውጊያ ነው ሲካሄድ ያመሸው። በዚህም ከፍተኛ ጉዳት ደርሶበታል። ሙትና ቁስለኛ ሆኖ ሬሳውንና ቁስለኞችን በመኪና እየጫነ ሂዷል። መንገዶች ሁሉ በሙሉ ደም በደሙ ነው። ከፍተኛ ጉዳት ደርሶበታል። ያው በዚህ ሁኔታ ስንዋጋ ነው ያለው። ይህ የሀገር አፍራሹ ሰራዊት አሁንም በሁሉም የአማራ አካባቢዎች በከፍተኛ ምት እየተመታ ነው። ከወረዳዎችም ተገዶ በኃይል በማፈግፈግ ላይ ይገኛል። ይህን ቀሪ ኃይል እኛም ክፍለ ጦሩ ባለበት ቀጠና ያው እያሳደድን ደፈጣ እየጣልን እየመታን እንገኛለን። ይሄ ነው ያለው ነገር።